አንተ ኤፍራታ ልታገባት እንዴት? ቆይ እኔ እንዳሰቃየኝ እሷንም ልታሰቃያት ነው?
አይ፣ እንዲያውም በተቃራኒው ኤፍራታን በጣም አፈቅራታለሁ። እንኳን ላሰቃያት ለሰከንድ እንኳን አዝና ላያት አልፈልግም። ትሰሚኛለሽ? ማድረግ ካለብኝ እሷን ደስ የሚላት ከሆነ ከምችለውን በላይ አደርጋለሁ።
ቆይ እኔ የእሷ አይነት ህይወት አይገባኝም? ከእኔ ቆይ ምን የተለየ ነገር አላት? ቆይ እስቲ አንድ ጥያቄ ልጠይቅህ። እኔ እንደሷ ቆንጆ አይደለሁም? ለምንድን ነው ሰው ሁሉ እሷን ብቻ የሚወደው?
አንቺ ከእሷ አንጻር ምንም የለሽም። እሷ ማለት እኮ ስትናደድ፣ ስትስቅ፣ ስትቆጣ ሁሉም ነገር የሚያምርባት። ደህና ደሪ። ሰው ባስፈለገኝ ሰዓት ሰው
ቤዛ እንግዲህ እኔ እንደ ኤፍራታ መወደድ አይገባኝም፣ እኔ ቆንጆ አይደለሁም እያለች ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛ ያላችሁበት። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነበር ቤተሰቦቼ like like በማድረግ አበረታቱኝ እና ቤዛ እንግዲህ እኔ ቆንጆ አይደለሁም፣ መወደድ አይገባኝም፣ እኔ አስቀያሚ ነኝ እያለችው ነበረ። ያፌት ደግሞ እንግዲህ አንቺ ራስሽን ከኤፍራታ ጋር አታወዳድሪ፣ እሷ ስትናደድም ሆነ ስትስቅም በጣም ልዩ ናት እያላት ነው። እንግዲህ ቤዛን የባሰ እያቃጠላት ነው እና አንቺ እዚሁ ሲኦል ውስጥ ተቃጣይ፣ እስር ቤት በስብሽ እያላት ነው። እንግዲህ እኔ ኤፍራታን ሳገባት ቆሜ አይናችሁ ደም ይለብሳል እያላት ነበረ። እንግዲህ ያፌት እና ኤፍራታን ካላገባው እያለ ነው እንግዲህ ያፌት ህልም ውስጥ ነውና ያኔ ሲያሰቃያት እንዳልነበረ ዛሬ ግን ካላገባዋት እያለ ነው። እንደው እውነት ናታንን ለማናደድ ነው ወይስ ኤፍራታን ወዷት ነው እንደሚለው ማለት ነው። እና ያፌት እንግዲህ በጣም እያለመ ነው አብሯት ሲጫወት ጊዜ ሲያሳልፍ የፍቅር ጊዜ እያሳለፈ ነበረ። እንግዲህ በህልሙ ማለት በሀሳብ በቃ ቁጭ ብሎ እያለመ ነበረ። ወይኑላ አብሮ እየጠጡ ነበረና እንግዲህ ይሄ ሀሳብ በቅርቡ መሆኑ አይቀርም እያለ ነበረ። እንግዲህ ያፌት ስልክ ተደውሎለት ነበረና እንዴት ነው ደስ አለክ እያለው ነበረ የደወለለት ልጅ ማለት ነው ለያፌት። አዎ በጣም ደስተኛ ነኝ እና እንዴት አረጋችሁት እናንተ ያልኳችሁን ደግሞ ስትፈጽሙ የበለጠ ደስተኛ ሆናለሁ እያለ ነበረ። ዛሬ ሊሆን አይችልም ከነገ ወዲያ እያለው ነበረ። ለምን አይሆንም በቃ ይሁን ከነገ ወዲያም ቢሆን ይደርሳል እያለ ነው እንግዲህ ያፌት ምን አስቦ ነው ኤፍራታን አገባታለሁ ያለው? ናታንንስ ምን ሊያደርገው ይሁን? የሆነ ክፋት አስቦ ነው መቼም። እና ሂዊ ደግሞ እንግዲህ ያፌትን እየቀረበችው ነው። እሱን ልታጠምዶ እያሰበች ነው ያፌትን ማለት ነው። እና በቃ እንደወደደችው እያስመሰለችው ነው። እና አንቺም ነበርሽበት ይሄ እቅድ ውስጥ ሲላት፣ አይ እኔ አልነበርኩበትም የለውበትም፣ እኔ መጨረሻ ላይ ነው ያወቅኩት። ያን ቀን ስልክ ሲደወልላት ነበረ ወታለች ስትል በቃ ጨርሶ ስራውን ስትለው ነበረና እሱን ነው እንጂ እኔ በፊት የለውበትም ብላ እንግዲህ ሽምጠጥ አድርገዋለች። እንግዲህ ሂዊ ስራዋን እየሰራች ነው። እውነት ለመናገር ያፌትን በቅርቡ ያበቃለታል ብዬ አስባለሁ። እውነት መስሎት እንግዲህ አሳምነዋለች። እንደወደደችው መስላ አፈቀርሽኝ አይደለም ከኔ ፍቅር ይዞሻል ብሎ ሲጠይቃት እንግዲህ በሩን ክፈትልኝ አሁን መሄድ አለብኝ ብላ እውነት እንደሆነ ነገር አስመስላ ነበረ። ወይ ሴት ልብ እያለ አንቺን በቅርቡ ወደ ስራው ትቀላቀያለሽ እያላት ነበረ እንግዲህ ያፌት እና ናታንም እንግዲህ እስር ቤት ሄዶ ነበረ ቤዛን ለመጠየቅ። ለምንድን ነው ያመጣኸኝ? ዝም ብዬ እኮ ነው የመጣሁት እዚህ መምጣት አልነበረብኝም እያለው ነበረ ቢኒን። ነገር ግን ቢኒ አንተ እንደነሱ መሆን የለብህም፣ ከነሱ የተሻልክ መሆን አለብህ እና እነሱ አንዴ ልባቸው በክፋት ታውሯል እያለ ነበረ እንግዲህ ቢኒ። ቤዛ እንግዲህ የባሰ አቃጠለችው። እንዴት አንቺ እንደዚህ አይነት ክፉ ትሆኛለሽ? እኔ ሰው ባመንኩት ቁጥር ራሴ እየተጎዳው ነው እያለ ነበረ እንግዲህ ናታን። እና ቤዛ እንዴት እንደዚህ ታደርጊያለሽ? እንዴት ክፉ ትሆኛለሽ? ብሎ ሲጠይቃት እንግዲህ እንደውም ባለመጨረሴ በጣም ነው የምናደደው እያለች ነበረ። አልተጸጸሽም አሁንም እያላት ነበረ እንግዲህ ናታን። ለምን እጸጸታለሁ? እንደውም የሚጸጽተኝ ምንም ሳላረጋት በራሴ እጅ እንቃርጌ ወይ ከፎቅ ላይ ወርውሪያት ወይ ደግሞ ከደረጃ ላይ ገፍትሪያት ሳልገላት እዚህ መግባቴ ነው የሚያናድደኝ፣ እሱ ነው የሚያጸጽተኝ እንጂ ምንም አይጸጽተኝም። ብቻዬን ተዋችሁኝ ሁላችሁም እያለች ነበረ። ምንም ምርጫ አልሰጣችሁኝም እያለች ነበረ እንግዲህ ቤዛ። አንቺ የለየልሽ ክፉና እንግዲህ እንትን ነሽ ጨካኝ ነሽ እያላት ነበረ እንግዲህ ናታን ተናዶ ቢንያምን ተናዶ መምጣት አልነበረብንም እውነትህን ነው ና እንሂድ ብሎ እንግዲህ ይዞት ሄዷል እንግዲህ ናታንን። እና ኤፍራታና ናታን እንግዲህ ቁጭ ብሎ እየተነጋገሩ ነበረና አሁን ብንጋባ አንተ አትቀየርብኝም እያለችው ነበረ ኤፍራታ እንግዲህ ናታንን። ምን ማለትሽ ነው? እንዴት እቀየርብሻለሁ? እያላት ነበረ ናታን። እና እኔ እኮ የረከስኩ ሴት ነኝ ብላ እንግዲህ ለናታን ስትል ይሄን ነገር እኮ ይሄን ርዕስ እኮ ተነጋግረን ፈተናል። እኔም ቢሆን እኮ ንጹሕ አይደለሁም፣ በስካርም ቢሆን ተገፋፍቼ ከቤዛ ጋር አድሬያለሁ እያላት ነበረ እንግዲህ ናታን። ነገር ግን ኤፍራታ የኔና ያንተ አንድ አይነት አይደለም እያለች ነበረ። ይሄ ምንም እንትን የሚያነጋግረን ነገር አይደለም፣ ይሄ ርዕስ ዘግተናል ተነጋግረን እያለች ነበረ እንግዲህ ገኒም እንግዲህ ቢንያምና ዳግም ለገኒ እውነቱን ንገሪያት፣ ለኤፍራታ እስከ መቼ ነው የምትደብቂያት እያሏት ነበረ። እናንተው አይደላችሁም እንዴ ቢንያምን ባለፈው እነግራታለሁ ብዬ ስልክ አንተው አይደለክ እንዴ የከለከልከኝ እንዳልነግራት ያረከኝ አንተው ነህ እያለችው ነበረ። ገኒ እንግዲህ በዚህ አጋጣሚ የሆነ ነገር ቢፈጠር ምን ሊሆን ነው ንገሪያት እውነቱን እያላት ነበር። እንግዲህ ዳግምም አንተ ሟርተኛ ምን ይፈጠራል አሁን እንዴት ነው ዝም ብሎ የሚነገራት ይሄ? እኔ ከዚህ በፊት ተደፍሬ አንድ ሴት ልጅ እንደወለድኩ ነግሬያታለሁ እያለች ነበረ። ውዶቼ like፣ subscribe በማድረግ ቤተሰቡ ነው።